ጥሩ የሴት ጓደኛ ለወንድ ጓደኛዋ ታማኝና እውነተኛ የሆነች ሴት ነች። ፍቅረኛዋ የሚተማመንባት እና የሚያምናት ሰው ነች። የፍቅረኛዋን ግቦችና ህልሞች የምትደግፍና የምታበረታታ መልካም የህይወት አጋር ነች። የሚወደድ ሰው እንደሆነ እንዲሰማው የምታደርግ ሴት ነች። መልካም ፍቅረኛ ደግ፣ ሩህሩህ እና አዛኝ ሴት ነች። አዝናኝ፣ አፍቃሪ እና ተጫዋች ባህሪያት ያሏት ሲሆን ቁም ነገረኛ መሆን ባለባት ሰዓት ግን ቁም ነገረኛ ነች። በተቃራኒው ግን የአንድን አፍቃሪ ህይወት ከባድ ሊያደርጉ የሚችሉ ሴቶች አሉ። ከእንደዚህ አይነት ሴቶች ጋር የፍቅር ግንኙነት መጀመር ብዙ አደጋ ያስከትላል። ስለሆነም የእነዚህን ሴቶች ማንነት ማወቅ እጅግ አስፈላጊ ነው። ለፍቅር ግንኙነት የማይሆኑ አምስት አደገኛ ሴቶችን እንመልከት። አንደኛ፣ ጓደኞቼ ናቸው ብላ በምትጠራቸው በብዙ ወንዶች የተከበበች ሴት። ብዙ ወንድ ጓደኞች የምትይዝ ማንኛውም ሴት አታላይና ውሸታም ነች። ከአብዛኞቹ ጋርም የፍቅር ግንኙነት የማድረግ እድሏ 80% ነው። እነዚያ ጓደኞቼ ናቸው ብላ የምትጠራቸው ሰዎች የፍቅረኛዋ ምትክ ናቸው። ከእንደዚህ አይነት ሴቶች ጋር ፍቅር መጀመር ፈጽሞ አይመከርም። ሁለተኛ፣ ለገንዘብ ብላ ወንድን የምትፈልግ ሴት። የእነዚህ ሴቶች ስብስብ የፋይናንስ ቫምፓየሮች እና ጥገኛ ተዋሲያን ናቸው። የወንዱን ህይወት ይበዘብዛሉ። ካበላሹ በኋላም ጥሏቸው ወደ ቀጣዩ የህይወት ተልዕኳቸው ይሄዳሉ። ሶስተኛ፣ ከፍቅረኛዋ መመሪያዎችን፣ እርማቶችንና ትዕዛዝን የማትቀበል ሴት። እንደዚህ አይነት ሴቶች ፍቅረኛቸውን ይንቁታል። በጣም እብሪተኛ የሆኑ ሰዎች ናቸው። ፍቅረኛዋን የማትሰማ የሴት ጓደኛ ወይም እጮኛ ካለች ግንኙነቱን ማቆም ተመራጭ ነው። አራተኛ፣ ቁጡና መራር ሴት። እንደዚህ አይነት ሴቶች በህይወታቸው ውስጥ ለሚመጡ ሰዎች ሰላም አይሰጡም። ቁጡና መራር የሆነች ሴት ድምጿን ከፍ አድርጋ ከመቆጣት እና በፍቅረኛዋ ቤተሰብና ጓደኞች ፊት ፍቅረኛዋን ከማመናጨቅ ወደኋላ አትልም። ከእርሷ ጋር ለመጫወት ቢሞክርም ፊት አትሰጠውም። ሰላሙን ማጣት የፈለገ ሰው ካልሆነ በቀር ከእንደዚህ አይነት ሴቶች ጋር ወዳጅ መሆን የሚፈልግ ሰው የለም። አምስተኛ፣ ስህተት ሰርታ ፍቅረኛዋ ይቅርታ እንዲጠይቃት የምትፈልግ ሴት። እንደዚህ አይነት ሴቶች የሚያደርጉት ነገር ሁልጊዜ ትክክል እንደሆነ ያምናሉ። ይህ ሴት አንድ ስህተት ሰርታ ከሆነ ፍቅረኛዋ ይቅርታ እንድትጠይቅ ቢነግራትም ዝም ብላ ትሄዳለች እንጂ መቼም ይቅርታ አትጠይቅም። አብዛኛዎቹ ለቀናት፣ ለሳምንታት ወይም ለወራት ይቅርታ ሳይጠይቁ ሊቆዩ ይችላሉ። ይህ የሚሆንበትም ምክንያት ፍቅረኛዋ በእርግጠኝነት ተመልሶ እንደሚጠራትና ነገሮች በቀላሉ እንደሚንሸራተቱ ስለምታውቅ ነው። ይቅርታ የማትጠይቅ ሴት ጓደኛ ያለው ሰው ወደ እርሱ ለመቅረብ ሙከራ የማታደርግ ከሆነ ትቷት አዲስ ሕይወት እንዲጀምር ይበረታታል።